بسم الله والحمد لله والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه والتابعين لهم بإحسان إلى يوم الدين وبعد أيها الإخوة والأخوات السلام عليكم ورحمة الله وبركاته። ባለፉት ተከታታይ ፕሮግራሞቻችን ስለ ፍቅህ ትንተናና ማንነት እያየን መጥተናል። አሁንም የአላህ ፍቃድ ከሆነ አህካሙል ኸምሳ ላይ አይደለ ነበር ነው። አሁንም እሱን ነው ያየንና እየጨረስን የምንሄደው። ለማስታወስ ያህል አህካመል ኸምሳዎች ላይ ልክ መግቢያ የጀመርነው ፈርድ ወይም ዋጅብ የሚለውን define አድርገን ከዛ በኋላ ምሳሌዎችን ሰጥተን እንደዚሁ ሐራምን ቀጥለን ሐራም ምን ማለት እንደሆነ አይተን ነበረ እና ሐራምና ዋጅብ ያው ተቃራኒ መሆናቸውን አየን። ምክንያቱም ዋጅብ መስራት ያለብን ነገር ስንሰራው አጅር የምናገኝበት ነው። ሐራም ደግሞ በአንጻሩ መስራት የሌለብን ብንሰራው ግን የሚያስቀጣን ሆነ። ዋጅብ ብንተወው የሚያስቀጣን፣ ሐራም ደግሞ ብንሰራው የሚያስቀጣን። ዋጅብ ደግሞ ስንሰራው አጅር አለበት፣ ሐራም ደግሞ ስንተወው አጅር አለበት። ተቃራኒ ነገር መሆናቸውን አይተን ነበር እና ለሁለታቸው ምሳሌዎችን ሰጥተናል። ትዝ የሚለን ከሆነ ለዋጅብ የአምስት ጊዜ ሰላቶችን መስገድን ይመስል፣ ጾም መጾምን ይመስል፣ ዘካ መስጠትን ይመስል፣ ለሐራም ደግሞ ዚናን፣ ሰሪቃን ወዘተ አይተን ነበር። አሁን የሶስተኛውን ከአህካም ልኸምሳዎች የሶስተኛውን እናያለን። ይህም ደግሞ ሱና ወይም ሙስተሀብ ወይም መስኑን ወይም መንዱብ። ብዙ ጊዜ እነዚህ ነገሮች ደግሞ ይበዛሉ። ሰዎች ምላስ ላይ በጣም ይበዛሉ። ይሄ ሱና ነው፣ ይሄ መንዱብ ነው፣ ቢሰራ ምን ችግር አለው፣ ባይሰራስ ሱና ስለሆነ እንስራው፣ በጣም ይበዛሉ። ኸይር من الأسف ግን አንዳንዴ ሰዎች ሱና የሚለውን ቃል አው ጥሩ ነው መጠቀማቸው፣ ግን የትኛውን ሱና ነው የፈለጉበት በኋላ ቆይ በትንታኔ የምናየው አንድ ነገር ይኖረናል። ብቻ ለማንኛውም እንደምንሰማውም ሱና ስራዎች በጣም በርካታዎች ናቸው። ዋጅቦቹ በጣም ትንሾች ናቸው። ሱና ስራዎች ግን በጣም በርካታዎች ናቸው በረሱል ዓለይሂ ሰላቱ ወሰላም ዲን። እና ሱና ማለት ማዕናው ምንድን ነው? ሱና ማለት ما يثاب به فاعله ولا يعاقب به تاركه፣ ሰሪው አጅር የሚያገኝበት፣ ሰሪው አጅር ቢሰራ አጅር ያገኝበታል ማለት ወደ አላህ ከሚያቃርቡ ስራዎች አንዱ ነው። ስለዚህ ሙስሊም ይሰንፋል አይሰንፍ? በዚህ ነገር አጅር ያለው ነገር አይሰንፍም ማለት ነው። አጅር አለዋ፣ አጅር አለው። ولا يعاقب به تاركه ግን ቢተወው አንድ አካል እንደዚሁ ሳይከብደውም እንበል በቃ እንደዚሁ በራሱ ጊዜ ዝም ብሎ ቢተወው አያስቀጣም። ሱና የሚለውን ቃል عند الفقهاء በፍቂህ ኪታቦች ويسن ويستحب وهذا سنة وهذا كذا በሱና ተዓቢር አሁን ባልናቸው ቃላቶች ሙስተሐብ፣ ሱና፣ መስኑን፣ ምንድነው መንዱብ ከመጡ ብንሰራቸው አጅር ያላቸው ምንተዋቸው ግን ምንም ችግር የሌለባቸው ነገሮች ማለት ነው። ግን በዚሁ አጋጣሚ አንድ ነገር ላስታውሳችሁ። ሁለት ታላላቅ ዑለማዎች ወይ ሌሎቹም ዑለማዎች ምን ይላሉ መሰላችሁ? ሱናን አሁን ብንተወው ወንጀል የለበትም ስንል ይላሉ። ብንተወው ወንጀል የለበትም ስንል ግን እድሜ ልኩን ምንም ሱና የማይሰራ ቢሆንስ? ለምሳሌ ፈርድ ሰላቶችን ሁሌ ይሰግዳል። ፈርድ ሰላት ላይ በጣም ጎበዝ ነው። አምስት ጊዜ ሰላት አያመልጠውም፣ ይሰግዳል። ዙር በትክክል፣ አስር በትክክል፣ መግሪብ፣ ኢሻ፣ ሱቢ በትክክል ይሰግዳል። لكن لا يصلي قبلها ولا بعدها سنة أبدا፣ መቼም ሱና አይሰግድም። ይሄን ሰውዬ ሱና ስለምንለው እንደው ሱና ነው ያልነው፣ ሱና ብለነዋል በመሰረቱ። እና ግን ምን ይላሉ አንዳንድ ዑለማዎች እነ ቃዲ ኢያድ እነ ኢብኑ ዓቂል ሱና ስራዎችንም ቢሆን አበዳን የማይሰራ ከሆነ ይቀጣል የሚል አቋም አላቸው ለነሱ። ማለትም ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው እንዲህ የሚል ሐዲስ ይጠቅሳሉ። መን ረጊበ አን ሱነቲ ፈለይሰ ሚኒ፣ የኔን ሱና የጠላ ከኔ አይደለም ብለዋል። ሱና ስራዎችንም አው አንዳንዴ መስራት አንዳንዴ መተው በመሰረቱ ሱና ስራዎች ላይ ጥሩም ሊሆን ይችላል፣ ጥሩም ሊሆን ይችላል። አንዳንዴ ረሱል ዓለይሂ ሰላቱ ወሰላም ዝም ብለው እንደው ሱና ስራዎችን የሚተውበትም አጋጣሚ አለ። ሁሌ ሙዋዘባ እንደ ፈርድም ሊወስደው የሚችል ከሆነ መተውም ሱና ሊሆን ይችላል። ግን አበደን ሱና አይሰራም።
ወይ ሱና የሚለውን ነገር ያጥላላል፣ ያብጠለጥላል። ለሱና ብዙም እንትን ዋጋ አይሰጥም። ይሄ ሰውዬ ግን ከዛ ሐዲስ ይጻረራል ይላሉ። ኸይር፣ ለማንኛውም ሱና የምንላቸው ነገሮች፣ ፍቂህ ላይ ሱና የሚባሉ ነገሮች ብንሰራቸው አጅር ያለባቸው፣ ብንተወው ደግሞ ማያስቀጣን ማለት ነው። ብዙ ጊዜ ፉቃሃዎች ይሄን ነገር ያበዛሉ። ለምሳሌ መፋቂያ መጠቀም ሱና ነው ሁሌ ይላሉ። መቼ? ቤቱ ሲገባ፣ ወደ መስጂድ ሲመጣ፣ ወደ ሰላት ሲቆም ምናምን ነገር ያመጣሉ። ፍቂህ ላይ ብዙ ጊዜ ይበዛል። እንደ ምሳሌ ብንሄድ ይሄ ሱና ነው። ኸይር፣ ሱና ነው ማለት ማዕናው ምንድን ነው? አጅር አለበት። መፋቂያ መጠቀም አጅር አለበት እንደማለት ነው። አጅር እናገኝበታለን። መፋቂያ የሚጠቀምና ማይጠቀም እኩል አይደለም ማለት ነው። በመሰረቱ ያው እስላም ደስ የሚለው ነገር የምንሰራቸውን ስራዎች ሁሉ ልክ በሀገራችን እንደሚባለው በአንድ ድንጋይ ሁለት ወፍ ነው እንጂ ማንም ሰነፍ የለም መቼም ጥርሱን እንደዚሁ ዝም የሚለው፣ መፋቂያ ይጠቀማል። ግን እንደ እስላም ጥርሱንም ያጸዳል፣ ሱናውንም ያስገኛል ማለት ነው። ኸይር፣ እና ልክ እንደዛው ነው። ረሱል ዓለይሂ ሰላቱ ወሰላም ሱና ብለዋቸዋል። ረሱል አዘውባቸዋል በሱናነት የሚባሉ ነገሮች አው ቀላል አድርገን ማየት የለብንም። አጅራቸው ወደ አላህ የሚያቃርቡ ነገሮች ስለሆኑ ማለት ነው። እና ሱና ማለት እነዚህ ነገሮች ናቸው። ብንሰራቸው አጅር አለበት፣ ብንተወው ደግሞ ማያስቀጣ። ኸይር፣ አዎ ዋጅብና ሱናን አንድ የሚያደርጓቸው ነገሮች አሉ፣ የሚያለያዩቸው ነገሮች አሉ ማለት ነው። ሱናን በመስራታችን አጅር አለው አለን። ዋጅብን ወይም ፈርድ በመስራት አጅር አለው ካልን አንድ የሚያደርጋቸው ነገር አለ። ምን? ፈርድም ስንሰራ አጅር አለው፣ ሱናም ስንሰራ አጅር አለው። ይሄ አንድ ያደርጋቸዋል። ሱናንና ፈርድን የሚለየውስ ምንድን ነው? ፈርድን ብንተወው ያስቀጣናል፣ ሱና ግን ብንተወው አያስቀጣንም። የፈርድና የሱና ልዩነቱ ይሄ ነው። አንድ የሚያደርጋቸው ነገር ደግሞ ያሁኑ ነው ማለት ነው። በመሰረቱ ሁለቱም አጅር ቢያስገኙም የፈርድ አጅርና የሱና አጅር እኩል አይደለም። ግን ፈርድ ሰርተን የምናገኘው አጅርና ሱና ሰርተን የምናገኘው አጅር እኩል እንዳይመስለን። አንዳንዴ ሰዎች እንደዛ ይመስላቸዋል። እንደ ምሳሌ ብንወስድ ረመዳን ላይ በተራዊህ ሰላት ጎበዞች ናቸው። ተራዊህ ሱና ነው። ፈርድ ሰላት ላይ ግን አይሰግዱም። እንውሰድ፣ እንደ ምሳሌ ነው የሚላችሁ። ወይም ፈርድ ሰላት መስገድና ሱና ሰላት መስገድ ሁለቱም አጅር የሚያስገኝ ከሆነ ቢሆንም እኩል አይደለም። ኸይር፣ ማንኛውም ፈርድ ተብለው የሚወሰዱና ሱናዎች ሁለቱም አጅር የሚያስገኙ ቢሆንም እኩል አይደለም። ለምሳሌ ሌላ ምሳሌ ማምጣት እንችላለን። ረሱል ዓለይሂ ሰላቱ ወሰላም ያስቀመጡት ነገር አለ። አንድ ሰው ቤተሰቡን መቀለብ መመገብ አለበት፣ ፈርድ ነው። በዚህ ቤተሰቦችን በመቀለብ የሚያገኘው አጅርና ተራ ሰደቃ የሚሰጠው እኩል አይደለም። አዎ ፈርድ የሆነበትን የሚሰጠው አጅሩ ይበልጥለታል። በሌላ ሐዲሳቸው ረሱል ዓለይሂ ሰላቱ ወሰላም እንዳብራሩትም ማለት ነው። ስለዚህ በደንብ ልናውቀው የሚገባው ሱናና ዋጅብ አንድ የሚያደርጋቸው ነገር አለ፣ የሚለያቸው ነገር አለ። የፈርድና የሱና ደረጃው ይለያያል ማለት ነው። ሌላው ከራሃ ወይም መክሩህ የሚባል ነገር፣ ይህም ብዙ ጊዜ የምንደጋግመውና የምንሰማው ነገር ነው። በምላስ ደረጃም ብዙ ጊዜ ይወራል። ይሄ ከረሃ ነው፣ ይሄ ሱና ምንድን ነው፣ ይሄ መክሩህ ነው፣ ከረሃ አይደለ ወይ፣ የተጠላ አይደለ ወይ የሚባሉ ነገሮችን ብዙ ጊዜ ሰምተን ሊሆን ይችላል። ኢንሻአላህ ይህንና የመጨረሻዋን የሙባህ ወይም የሐላልን ትምህርት በቀጣዩ ትምህርታችን የአላህ ፈቃድ ከሆነ የምናየው ይሆናል። እስከዛ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።